بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 14 ላይ የሱረቱ ናዚዓት የመጨረሻዎችን አንቀጾች ለማየት ሞክረን ነበር። ኢንሻአላሁ ተዓላ ለዛሬ ደግሞ ሱረቱ ዓበሰ የተወሰነ ክፍል ለማየት እንሞክራለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى. عبس وتولى። ይህቺ ምዕራፍ ትርሚዚይ እንዲሁም ሐኪም ኢብኑ ሒባን በዘገቡት ሐዲስ ከእናታችን አዒሻ ይዘው ማለት ነው። قالت፣ እናታችን አዒሻ ምን ይላሉ? نزلت في ابن أم مكتوم الأعمى። ይህቺ ሱራ ወይም ምዕራፍ የወረደችው አሉ ዓብዱላህ ኢብኑ ኡሚ መክቱም የተሰኙት ሰሓባ ወይም ማየት የተሳናቸው ሰው ሰሓባ ነበሩ። በእርሳቸው ሰበብ የእርሳቸውን ጉዳይ አስመልክቶ የወረደች ምዕራፍ ነች ይላሉ። እንዴት ነበር ታዲያ ክስተቱ የሚለውን ነገር አብረን ኢንሻ አላሁ ተዓላ የምናየው ይሆናል ማለት ነው። عبس وتولى። عبس ማለት أي قطب ما بين عينيه ማለትም የተወሰነ ፊታቸውን አኮሳተሩ እንደማለት ነው። وتولى أي أعرض بوجهه الكريم صلى الله عليه وسلم، قاله البخاري። تولى ማለት ደግሞ ፊታቸውን ዞር አደረጉ እንደማለት ነው። ማንን ነው እንዲህ እየተባሉ ያሉት ከተባለ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ናቸው ማለት ነው። عبس وتولى፣ ፊታቸውን የተወሰነ አኮሳተሩት፣ ከዛም ፊታቸውን እንደዛው ዘወር አደረጉት ይላል። أن جاءه الأعمى። በምን ምክንያት ነው ይሄ ነገር ፊታቸውን ያኮሳተሩት ወይም ደግሞ ፊታቸውን ዘወር ያደረጉትም እንዲሁ በምን ምክንያት ነው ከተባለ أن جاءه الأعمى፣ ኢማሙ ልቀስጠላኒ የተባሉት ሸርሑል ቡኻሪ ላይ፣ ቡኻሪን ሸርሕ ባደረጉበት ኪታባቸው ላይ እንዲሁም ሌሎች ዑለማዎች ምን ይላሉ? أن جاءه الأعمى ማለት لأجل أن جاءه الأعمى عبد الله بن أم مكتوم። ነቢዩ ዓለይሂ ሰላቱ ወሰላም የተወሰነ ፊታቸውን ቀየር ያደረጉት፣ ፊታቸውን ያዞሩት ይህ ማየት የተሳነው ሰሓባ ወይም ዓብዱላህ ብኑ ኡሚ መክቱም ወደ እርሳቸው በመምጣቱ ምክንያት ነው። የመጣበት ጊዜ ደግሞ وعند رسول الله صلى الله عليه وسلم صناديد قريش يدعوهم إلى الإسلام። እርሱ የመጣበት ሰዓት ይህ ማየት የተሳነው ሰው ዓብዱላህ ብኑ ኡሚ መክቱም በመጡበት ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ በዚያን ወቅት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከበድ ያለ ስራ ይዘው ነበረ። ያም صناديد قريش፣ የቁረይሽ ሹማምንት የሚባሉ፣ ክብር አላቸው የሚባሉ ሰዎች يدعوهم إلى الإسلام፣ ወደ እስልምና እየጠሯቸውና የመቀበል ደግሞ ተስፋ ኖሯቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም እስልምናን ይቀበላሉ የሚል ተስፋ ኖሯቸው ወደ እስልምና እየጋበዟቸው፣ እየጠሯቸው፣ እየጎተጎቷቸው ባለበት ሰዓት ዓብዱላህ ኢብኑ ኡሚ መክቱም ማየት የተሳናቸው ነበሩና ነቢዩ ዓለይሂ ሰላቱ ወሰላም ምን እያደረጉ እንደነበረና በምን busy ሆነው ተጠምደው እንዳሉ ስለማያዩ መጠው ምን አሏቸው? በመካከል አቋርጠው ማለት ነው። በንግግራቸው መሀል ጣልቃ ገብተው ምን አሉ? فقال يا رسول الله علمني مما علمك الله وكرر ذلك። መጣና አንቱ የአላህ መልእክተኛ ሆይ አላቸው፣ እባክህ አላህ ካስተማረህ ካሳወቀህ ነገር እኔንም አሳውቀኝ አስተምረኝ አላቸው። وكرر ذلك፣ አንዴ ብቻ ብሎ አላቆመም፣ ደጋገመው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም በዚህ እነርሱን እነዚህን ዋና የቁረይሽ ሹማምንቶች የሚባሉት፣ ዋና ዋና የሚባሉት እነ ዑትበት ብኑ ረቢዓ፣ ሸይባህ ብኑ ረቢዓ፣ ወአቡ ጀህል፣ አቡ ጀህል፣ ዓምር ብኑ ሂሻም፣ ኡበይ ብኑ ኸለፍ፣ ኡመያ ብኑ ኸለፍ፣ እነዚህ ዋና ዋና የሚባሉ የቁረይሽ ሹማምንቶችን ወደ እስልምና እየጋበዙ ባለበት ሁኔታ ነበረ። አንቱ የአላህ መልእክተኛ፣ አላህ ካስተማራችሁ ካሳወቃችሁ ነገር አስተምረኝ አላቸው። ወከረረ ዛሊክ፣ ይሄንም ደጋግሞ ጠየቃቸው ነቢዩን ዓለይሂ ሰላቱ ወሰላም በመካከል ጣልቃ ገብቶ ማለት ነው። ወለም ያዕለም አነ ረሱለላሂ መሽጉሉን ቢዛሊክ፣ ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሰዎች በማስተማር መጠመዳቸውን ግን እርሱ አላወቀም ነበር። ምክንያቱም ማየት የተሳነው ሰሓባ ነበርና ማለት ነው። أي بدعوتهم إلى الإسلام፣ እነርሱን በመጥራት ላይ busy መሆናቸውን መጠመዳቸውን አላወቀም ነበረ። ነቢዩም ዓለይሂ ሰላቱ ወሰላም وقد قوي طمعه في إسلامهم፣ እነዚህ ዋና የቁረይሽ ሹማምንቶች የሚባሉትን ጥሪ በሚያደርጉላቸው ሰዓት ያኔ እስልምናን ይቀበላሉ የሚል ተስፋቸው ለምልሞ ነበር። በጣም ተስፋ አድርገው ነበረ ይቀበላሉ ብለው ማለት ነው። وكان في إسلامهم إسلام من وراءهم من قومهم፣ እነዚህ ደግሞ የቁረይሽ ሹማምንት የሚባሉት ዋና መሪዎች፣ አለቆች የሚባሉት ሰለሙ ማለት ደግሞ ከስራቸው ያሉ ህዝቦቻቸው በአጠቃላይ ወደ እስልምና መግባታቸው አይቀርምና ከዚህ አንጻር ነቢዩ ዓለይሂ ሰላቱ ወሰላም እስልምናቸውን በጣም ጓጉተውለት ነበረ። ለምን? ምክንያቱም በእነርሱ መስለም ምክንያት ብዙ ተከታይ አፈራለሁ ብለው አስበው ማለት ነው። ያን ጊዜ ይህ ሰሓቢ መጥቶ በዚህ ሁኔታ ላይ ነቢዩ ለእስልምና ጥሪ እያደረጉላቸው ባለበት ሁኔታ ላይ መጥቶ አንቱ የአላህ መልእክተኛ ሆይ አስተምረኝ፣ አላህ ካስተማረህ፣ ይህን ደጋግሞ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ይህን ተግባሩን ጠሉበትና የዓብዱላህ ብን ኡሚ መክቱም ይህን ሰሓቢ ማለት ነው። ፈከሪሃ ረሱሉላሂ ቀጥዐሁ ሊከላሚሂ፣ መጥቶ ንግግራቸውን ማቋረጡን አልወደዱለትም ነበረና ፈዓበሰ ዓለይሂ ሰላቱ ወሰላም ወአዕረደ ዐንሁ፣ ፊታቸውን የተወሰነ አኮሳትረው ዘወር አሉ። ፊታቸውን ከፊቱ አዞሩበት ማለት ነው። ያን ጊዜ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት ይህችን ሱራ ወይም ሱረቱ ዓበሰ፣ ዓበሰ ወተወላ የሚለው የቁርአን አንቀጽ ወረደ። ፈዑቲበ ፊ ዛሊከ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም የተወሰነ ወቀሳ፣ ቀለል ያለ ወቀሳ ከአላህ ስብሓነሁ ወተዓላ ዘንድ መጣላቸው ማለት ነው። እንዴት ይሄን ነገር አብዱላህ ብኑ ኡሚ መክቱም ይሄን አስተምረኝ እያለህ እንዴት አንተ ፊትክን ታዞርበታለህ? እንዴትስ ታኮሳትርበታለህ? የሚል ነገር ወቀሳ መጣባቸው ማለት ነው። ወጃአ ለፍዙ ልአዕማ፣ ታዲያ በዚህ የቁርአን አንቀጽ ላይ እንደምናስተውለው ዓበሰ ወተወላ አን ጃአሁ ልአዕማ፣ ይህ ማየት የተሳነው ሰው በመምጣቱ ምክንያት ፊታቸውን አዞሩ አኮሳተሩ የሚል ነገር ነው። አዕማ የሚለው ቃል ይሄ መምጣቱ ይላሉ ዑለማዎች። ወጃአ ለፍዙ ልአዕማ ኢሽዓራን ቢዑዝሪሂ ፊ ልኢቅዳሚ ዐላ ቀጥዒ ከላሚ ረሱሊላሂ ሊልቀውም። አላሁ አክበር። አልአዕማ የሚለው ቀጥታ የዓብዱላህ ብን ኡሚ መክቱም ስም አልተጠቀሰም። እንግዲያውስ አዕማ በሚል ማየት የተሳነው ሰው በመምጣቱ ምክንያት ነው የተባለው። ለምንድን ነው አልአዕማ ተብሎ የተጠቀሰው ሲሉ ዑለማዎች ይህ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥቶ ንግግራቸውን ማቋረጡ ወይም ደግሞ ጥሪያቸውን ወይም እያስተላለፉ የነበሩትን መጥቶ በመካከል ጣልቃ በመግባቱ ሌላ አደጋ ላይ የሚጥለው ወይም ደግሞ ወንጀል ውስጥ የሚጥለው ተግባር አልፈጸመም። ዑዝር ነበረው፣ ምክንያታዊ ነበረ። ምክንያቱም ማየት የተሳነው ስለነበረ ማለት ነው። አልአዕማ የተባለው ይሄ ማየት የተሳነው ተብሎ መገለጹ ዑዝረኛ ወይም ምክንያታዊ ሰው መሆኑ ምንም ወቀሳ የሚሰነዘርበት ሰው እንዳልሆነ ለማመልከት ነው ይላሉ። ከዚያም በተጨማሪ ወሊዲላለቲ ዐላ ማ ዩናሲቡ ሚን ሪፍቅ ቢሂ ወሰግዊ ሊማ የቅሲዱሁ ረዲየላሁ ዐንሁ። በተመሳሳይ ማየት የተሳነው ሰው በሚመጣበት ጊዜ ዑዝረኛ ነውና ምክንያት ያለው ነውና ችግር ወይም ደግሞ አካል ጉዳተኛ ነውና ይሄ ለዘብተኛ መሆን ለዚህ ሰው ወይም ደግሞ ለዚህ ሰው ልዩ ትኩረት ሰጥቶ እንክብካቤ ማድረግ ምን ያክል አስፈላጊ እንደሆነ ለማሳየት ጭምር ነው አልአዕማ የሚለው ቃል የመጣው የወረደው ይላሉ። ቃለ ተውሪይ፣ ሱፊያኑ ተውሪ የተባሉ ታላቁ ዓሊም ምን ይላሉ? فكان النبي بعد ذلك إذا رأى ابن أم مكتوم يبسط له رداءه። الله أكبر። ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ይሄ ወቀሳ ከአላህ ከመጣባቸው ጀምሮ ማለት ነው፣ ዓብዱላህ ብኑ ኡሚ መክቱምን በተመለከቱት ቁጥር يبسط له رداءه፣ الله أكبر፣ የለበሱትን እንደ ኩታ ነገር ፎጣቸውን ያነጥፉለትና ويقول مرحبا بمن عاتبني فيه ربي፣ አላህ ስብሓነሁ ወተዓላ ወቀሳ እንዲሰነዘርብኝ ምክንያት የሆንከው አንተ ዓብዱላህ ሆይ እንኳን ደህና መጣህ፣ ና ተቀመጥ፣ በአንተ ምክንያት ነው እኮ የተወቀስኩት ብለው በጣም ኢክራም ያደርጉት ወይም ያከብሩት ያስተናግዱት ነበረ ይላሉ። مرحبا بمن عاتبني فيه ربي፣ በአንተ የተወቀስኩበት ሰው ሆይ ና እንኳን ደህና መጣህልኝ እያሉ ያስተናግዱት ነበር ከዚያን ጊዜ ጀምሮ ይላሉ። ويقول له هل من حاجة፣ የምትፈልገው ሓጃ ጉዳይ ነገር አለ፣ እንድፈጽምልህ የሚያስፈልግህ ነገር አለ እያሉ በለዘብተኝነት በጣም ክብር በተሞላበት መልኩ ከዚያን ጊዜ ጀምሮ ያስተናግዱት ነበረ ይላሉ። واستخلفه مرتين፣ ከዚያም አልፎ ነቢዩ ዓለይሂ ሰላቱ ወሰላም على صلاة الناس في المدينة المنورة في غزوتين من غزواته صلى الله عليه وسلم፣ ሁለት ጊዜ ለጦር ዘመቻ በወጡበት ጊዜ መዲና ላይ ሰዎችን እንዲያሰግድ የእርሳቸው ኸሊፋ ወይም ምትክ አድርገው ሹመውት ነበረ። ሱብሓነላህ፣ ሰዎችን በአጠቃላይ እንዲያሰግድ ማለት ነው። ሁለት ዘመቻዎች በወጡበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የእርሳቸው ምትክ አድርገው አስቀምጠውት ነበር። ይሄም ደግሞ ትልቅ ክብር እንደሰጡት የሚያሳይ ነገር ነው ማለት ነው። وكان يؤذن له عليه الصلاة والسلام مع بلال وغيره رضي الله عنهم። እንደዛውም ደግሞ ከቢላልና ከሌሎች የነቢዩ ዓለይሂ ሰላቱ ወሰላም አዛን አድራጊዎች ጋር እርሱንም አዛን አድራጊያቸው አድርገው ይዘውት ነበረ ማለት ነው። ዓብዱላህ ኢብኑ ኡሚ መክቱም ይባላሉ። ከዚያም አስከተለ وما يدريك لعله يزكى፣ እንዴት አንተ ፊትክን ታዞርበታለህ? وما يدريك ምን አሳወቀህና፣ لعله يزكى أي ما الذي يجعلك داريا بحاله፣ የዚህ ሰውዬ ጉዳይ የዓብዱላህ ጉዳይ፣ ዓብዱላህ ብኑ ኡሚ መክቱም የዚህ ማየት የተሳነው ሰው ጉዳይ ምን አሳወቀህ? አንተ ምን የምታውቀው ነገር አለህ ስለ እርሱ? لعله يتطهر من الآثام بما يتلقف منك፣ ከአንተ በሚማረው በምታስተምረው ነገር እኮ ምናልባት ከወደቀበት ከተዘፈቀበት ወንጀል ምናልባት ሊጸዳና ከዚያ ተውበት ሊያደርግ ከዚያ ነገር ሊወጣ ይችላል። አንተ እንዴት ምን አሳወቀ የዚህን ሰው ጉዳይ እንዴት ታዞርበታለህ ነው መልእክቱ። أي ما الذي يجعلك داريا بحاله፣ አንተ የእርሱ ጉዳይ ምን አሳወቀህ? ምን ታውቃለህ ስለ እርሱ ጉዳይ? لعله يتطهر من الآثام፣ ከወንጀሉ ሊጸዳ ይከጀላል፣ ተስፋ የሚደረግ ነው። بما يتلقف منك፣ ከአንተ በሚወስደው ትምህርት ምናልባት ከወንጀሉ እኮ ሊጸዳ ሊጣራ ሊርቅ ይችላል ይላል አላህ። أو يذكر فتنفعه الذكرى፣ أو يذكر ወይም ደግሞ ሊገሰጽም ይችላል። أو يتعظ بما يتعلمه ويسمعه من موعظتك፣ አንተ በምታስተምረው በምትሰጠው ተግሳጽ ያን ሰምቶ ምናልባት ሊገሰጽበት ይችላል። በዚያ ተግሳጽም فينتفع بذلك ሊጠቀምበት ይችላል። የዚህ ሰውዬ ጉዳይ ምን አሳውቆህ ነው ፊትክን ያዞርክበት ነው መልእክቱ። وما يدريك لعله يزكى أو يذكر فتنفعه الذكرى፣ ወይም ደግሞ በአንተ ተግሳጽ ምክንያት ምናልባት ትልቅ ጥቅም ሊያገኝበት ይችላል። እንዴት እሱን እንዴት አታስተምረውም አይነት ነው መልእክቱ። أما من استغنى፣ ከዚያም አላህ ስብሓነሁ ወተዓላ አስከተልና ዓብዱላህ ብኑ ኡሚ መክቱምን እንዴት ማስተናገድ እንዲህ ማድረግ አልነበረብህም አይነት የሚል ወቀሳ ከነገራቸው በኋላ ከዚያም አስከተልና أما من استغنى قال አልኢማሙ ራዚ የተባሉት ታላቅ ዓሊም ምን ይላሉ? ይሄን ሲያብራሩ المعنى من استغنى عن الإيمان والقرآن بما له من المال። أما من استغنى በያዘው ገንዘብ ወይም ደግሞ ባካበተው ገንዘብ አለኝ በማለት ገንዘብ አለኝ በማለት የተኩራራውን አላምንም ያለውን ግን አንተ ፈአንተ ለሁ ተሰዳ፣ እርሱን አስተምራለሁ ብለህ በጣም ትልቅ አቀባበል ታደርግለታለህ፣ ፊት ትሰጠዋለህ ለዚህ ሰው። أما من استغنى عن الإيمان والقرآن፣ ከቁርአንም ይሁን ከማመን አሻፈረኝ ያለው ሰው ወይም ደግሞ በገንዘቡ ተኩራርቶ አለኝ በማለት ከኢማን ራሱን ያራቀውን ሰው አንተ ወደ እርሱ ፊትክን ሰጠ ማለት ነው። طمعا أي حرصا على إيمانه ያምንልኛል ብለህ አንተ በመከጀል እንዴት ወደ እርሱ ትሄዳለህ ነው መልእክቱ። ይሄ የተፈለገበት والمراد الذين كان رسول الله صلى الله عليه وسلم يناجيهم في شأن الإسلام የተፈለገበት እዚህ ቦታ ላይ أما من استغنى በገንዘቡ የተኮራራ ከኢማን ከማመንና ከቁርአን በቁርአን አላምንም ያለ በኢማንን ወይም ደግሞ በአላህም ያስተባበለው ሰው የተፈለገበት እዚህ ቦታ ላይ أما من استغنى ሲባል የተኩራራው ሰው የተባለበት የተፈለገበት እዚህ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሲያናግሯቸው ጥሪ ሲያደርጉላቸው የነበሩት ሰዎች ነው የሚፈለጉበት። ثم قتلوا والعياذ بالله على الكفر እነዚህ ሲያናግሯቸው የነበሩት ሰዎች ደግሞ በአጠቃላይ በክህደት ላይ ሁሉም ተገድለው ነበር። መጨረሻ ላይ አሟሟታቸው በክህደት ላይ ነበረ። قتل عتبة وشيبة بن ربيعة وأبو جهل عمرو بن هشام وأمية بن خلف يوم بدر። እነዚህ ሰዎች ሸይባ ኢብኑ ረቢዓ፣ ዑትባህ ኢብኑ ረቢዓ ሲጠሯቸው ጥሪ ሲያደርጉላቸው ከነበሩት ሰዎች መካከል ናቸው። አቡ ጀህል፣ ዓምር ብኑ ሂሻም፣ ኡመያ ብኑ ኸለፍ እነዚህ አራቱም በአጠቃላይ የበድር ዘመቻ ላይ በክህደት ነበረ የሞቱት ማለት ነው። أما ኡበይ ብኑ ኸለፍ ጥሪ ሲያደርጉለት ከነበሩት መካከል አንዱ ኡበይ ብኑ ኸለፍ ደግሞ የተባለው فقد رماه رسول الله صلى الله عليه وسلم بحربة يوم أحد فقتله። በኡሑድ ዘመቻ ጊዜ ሐርባህ በተሰኘች እንደ ጦር መሳሪያ ነገር ነች። ጦር የሚመስል ነገር ነው። አጠር ያለ ስለታማ በሆነ ነገር ወርውረው ነው ነቢዩ ዓለይሂ ሰላቱ ወሰላም በኡሑድ ዘመቻ ላይ የገደሉት ማለት ነው። እነዚህ በአጠቃላይ አላህ በቁርአን ላይ አማ መን ስተግና ብሎ የገለጻቸው ከእምነት አሻፈረኝ ያለ ሰው በገንዘቡ ተኩራርቶ አላምንም ያሉትን ሰዎች አንተ ፊት ሰጠህ ጥሪ ታደርግላቸዋለህ የተባሉት ሰዎች በአጠቃላይ መጨረሻቸው በክህደት መሞት ነበረ። አላህ ስብሓነሁ ወተዓላም እንዴት ወደ እነዚህ ሰዎች ኢቅባል ታደርጋለህ ወይም ደግሞ እንዴት ፊት ሰጠህ ታናግራቸዋለህ? አብዱላህ ኢብኑ ኡሚ መክቱም ይሄን ማየት የተሳነውን ሰው ደግሞ እንዴት አታስተምረውም የሚል ወቀሳ ወደ ነቢዩ ዓለይሂ ሰላቱ ወሰላም አወረደ ማለት ነው። ወማ ዐለይከ አላ የዘካ፣ እነዚህ ሰዎች በገንዘቡ ከኢማን ከማመን የተኩራሩት ሰዎች ወማ ዐለይከ አላ የዘካ፣ ይህ ካፊር የሆነው ሰው ለይሰ ዐለይከ በእሱን ፊ አላ የተዘካ ቢልኢስላም፣ ራሱን በእስልምና ባለማጽዳቱ አንተ ምንም የሚያስጠይቅህ ነገር የለም። ምንም የሚያመጣብህ አንተ ላይ ችግር የለም። አንተ ያለብህ ጥሪ ማስተላለፍ ማድረስ ነው እንጂ ከዚያም በእስልምና ይህ ሰው መጽዳቱማ ወይም ደግሞ ከክህደቱ መላቀቁ ኢማን መፍጠር የሚባለው ልቦናው ላይ በአላህ ስብሓነሁ ወተዓላ ያለ ነገር ነውና አንተ ምንም የሚያገባ በዚህ ጉዳይ የለም ማለት ነው። ወማ ዐለይከ አላ የዘካ፣ በአንተ ላይ ምንም ችግር የለብህም ባያምንም በራሱ አንተ ጥሪህን ማስተላለፍ ብቻ ነው ያለብህ። إذ الهدى بيد الله፣ ምክንያቱም መመራት የሚባለው በአላህ ያለ ነው፣ በአላህ ስብሓነሁ ወተዓላ የሚሰጥ ነገር ነውና። وليس عليك إلا البلاغ፣ አንተ ላይ ማድረስ እንጂ ሌላ ምንም ነገር የለብህም። وأما من جاءك يسعى፣ ከዚያም ደግሞ ወደ ዓብዱላህ ኢብኑ ኡሚ መክቱም ተመለሰና በተመሳሳይ وأما من جاءك يسعى፣ ያ በፍጥነት مسرعا طلبا للخير والعلم لله عز وجل፣ አላህ ስብሓነሁ ወተዓላ እንዲወደው ብሎ እንዲወደኝ ብሎ ኸይርን መልካምን ነገር ዒልምን ፍለጋ በፍጥነት የመጣውን ሰውማ والمراد به ابن أم مكتوم رضي الله عنه وأما من جاءك يسعى፣ እውቀትን ፍለጋ በፍጥነት እየተቻኮለ ወደ አንተ የመጣውን ሰውማ وهو يخشى አላህን ፈርቶ እርሱ እንዲወደኝ ብሎ አላህን ፈርቶ ዒልም ለመማር እውቀትን ፍለጋ ወደ አንተ የመጣውን ሰውማ فأنت عنه تلهى أي تتشاغل فأنت عنه تلهى፣ ይህ እውቀትን ፍለጋ ወደ አንተ ተንሰፍስፎ የመጣውን ሰው እንዴት አንተ ከእርሱ busy ትሆናለህ? እንዴት ራስክን በሌሎች ትጠምዳለህ? ለምን አታስተምረውም እርሱን ነው መልእክቱ ማለት ነው። كلا፣ ከዚያም አላህ አስከተልና لا تفعل بعدها مثلها፣ ተከልከል ከዚህ ነገር ወደ ይህን ነገር በተመሳሳይ ከዚህ በኋላ እንዳትፈጽም መታቀብ አለብህ የሚል ነገር ለነቢዩ ዓለይሂ ሰላቱ ወሰላም ሰጣቸው መልእክት ማለት ነው። على أن ما فعله رسول الله لم يكن معصية كبيرة ولا صغيرة። ነቢዩ ዓለይሂ ሰላቱ ወሰላም ይህ የፈጸሙት ተግባር ትንሽም ትልቅም ወንጀልም አይደለም። ወንጀል ውስጥ የሚጥል ነገር አልነበረም። ምክንያቱም እርሳቸው እየፈጸሙት የነበረው ተግባር ትልቅ ተግባር ነበርና እነዚያን ዋና የቁራይሽ ሹማምንት የሚባሉትን ሰዎች ወደ እስልምና ነው ጥሪ እያደረጉት የነበረው ማለት ነው። ይሄ ደግሞ ትልቅ መልካም ተግባር ነበረ። ይህ ደግሞ በመካከል መጥቶ ተስፋ እያደረጉ በነበረበት ሁኔታ፣ ይቀበላሉ እስልምናን ብለው ተስፋ እያደረጉ ባሉበት ሁኔታ መጥቶ ማቋረጡ፣ ምንም እንኳ ደግሞ አብዱላህ ብን ኡሚ መክቱም ማየት የተሳነው ሰው ወንጀል ውስጥ ባይጥለውም፣ ምክንያቱም ማየት የተሳነው ሰው ነበርና፣ እርሳቸውም ግን ለዚህ ጥሪ ሲሉ ፊታቸውን ማዞራቸው ወንጀል ውስጥ የሚጥል አልነበረም። ነገር ግን ቢሆንም ይህን ነገር ማድረግ እንዳልነበረባቸውና በትክክል ማድረግ የነበረባቸው ለእርሱ ፊት ሰጠው ማስተማር እንዳለባቸው ወቀሳ ነገር ተሰነዘረባቸው ማለት ነው። ይህን እዚህ ጋር የምንገነዘበው ትልቁና ወሳኝ ነጥብ ይሄ ሁሉ ነቢዩን ዓለይሂ ሰላቱ ወሰላም የተወሰነ ወቀሳ ነገር የሚሰጥ ነገር ነው። ታዲያ አንዳንድ ሰዎች እንደሚሉት ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በራሳቸው ያመጡት ወይም ደግሞ ከአላህ የተወረደላቸው አይደለም ኢላ አኺሪ ሌላ ሌላ ነገር የሚዘላብዱት ሰዎች፣ ለመሆኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲሁ በራሳቸው የጻፉት የደረሱት ቢሆን ኖሮ ቁርአን እንዲህ አይነት አንቀጾችን ውስጥ ላይ ያሰፍሩ ነበርን? ራሳቸውን በራሳቸው በጻፉት ራሳቸው ሊወቅሱ ይችላሉ? ላ፣ በፍጹም። እንግዲያውስ ምንድነው ከተባለ አላህ ስብሓነሁ ወተዓላ አድርሱ ያላቸውን ስለሚያደርሱ ነው ይህን ሁሉ እንደተወረደላቸው ያስቀመጡት ማለት ነው እንጂ ራሳቸውን እንዲወቀሱ ብለው ይህን ነገር አያስቀምጡም ነበረ። ይህ ነገር ነቢዩ ዓለይሂ ሰላቱ ወሰላም ታማኝ የአላህ መልእክተኛ እንደሆኑ የሚያሳየን ነገር ነው ማለት ነው። ከዚያም ቀጥሎ ከላ ኢነሃ ተዝኪራ፣ ከዚህ ነገር ታቀብ ካላቸው በኋላ ስለ የቁርአን አንቀጾች ወይም ደግሞ እነዚህ የቁርአን አንቀጾች እጅግ በጣም የላቁ እንደሆነ የሚለውን ነገር የሚያስተላልፍ መልእክት ይሸጋገራል ማለት ነው። ኢንሻአላሁ ተዓላ ቀጣይ ላይ ተከታዩን ክፍል ለማየት እንሞክራለን ማለት ነው። ለዛሬው ግን እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።